ከኢቢኤስ አዲስ ነገር የዜና መጽሔት የሀገር ውስጥ ክንውኖችን በመከታተል ላይ ናችሁ። አሁን የምናልፈው በአዲስ አበባ ከተማ አስተዳደር በመንግስት ትምህርት ቤቶች እየተካሄደ ያለው የተማሪዎች የምገባ መርሃ ግብርን መለስ ብለን ወደምንቃኝበት ጥንቅራችን ነው። በመማር ማስተማሩ ሂደት ውስጥ ትርጉም ያለው አስተዋጽኦ እያበረከተ ስለመሆኑ እየተነገረለት ነው። ባልደረባችን ኢየሩሳሌም ዳንኤል የምገባ መርሃ ግብሩ ያስገኘውን ጠቀሜታ ለመቃኘት በቦሌ ክፍለ ከተማ በአንዱ ትምህርት ቤት ተገኝታ ተመልክተዋለች። አብረን እንየው።
ተማሪ ሰብለ መላኩ በአዲስ አበባ ከተማ አስተዳደር በቦሌ ክፍለ ከተማ በሚገኘው በቦሌ ህብረተሰብ ቅድመ መደበኛና አንደኛ ደረጃ ትምህርት ቤት የስምንተኛ ክፍል ተማሪ ናት። በትምህርት ቤቱ ከሚገኙ 1237 ተማሪዎች መካከል አንዷ የሆነችው ሰብለ በ2012 ዓ.ም የትምህርት ዘመን በተጀመረው ከተማ አቀፍ የትምህርት ቤት ምገባ መርሃ ግብር ተጠቃሚ ከመሆናቸው በፊት የነበራቸውን የትምህርት አቀባበል እንዲህ ታስታውሰናለች።
ስለ ራብሽ ነው እንጂ ስለ ትምህርትሽ አታስቢም። ስለዚህ ብዙ ወደ ሌላ ወደ አልተፈለገ ነገር ትሄጃለሽ። የሰው መሳቂያ ለመውሰድ ትገደጃለሽ። ወደ ወንጀል የሆኑ ነገሮች ላይ ልትገቢ ትችያለሽ። ስለዚህ ተርቦ መማር ለተማሪ ጥሩ ያልሆነ ነገር ነው።
አሁን ላይ በትምህርት ቤታቸው የምገባ መርሃ ግብር መከናወኑ እሷን ጨምሮ በሁሉም ተማሪዎች ዘንድ ያመጣውን ለውጥም አካፍላናለች።
እኩል ደረጃ እንመገባለን ማለት ነው። ስለዚህ በእኩል ስንመገብ ደግሞ የሚቀርብልን ምግብ አንድ አይነት ነው። ምንም አይነት ልዩነት አይፈጠርም ማለት ነው እና ይሄ አንድነቱ ራሱ እንዲጎለብት ምንም አይነት ልዩነት እንዳይፈጠር አድርጎታል።
በአዲስ አበባ በሚገኙ በቅድመ መደበኛና አንደኛ ደረጃ ትምህርት ቤቶች የምገባ መርሃ ግብር መተግበሩ ወላጆች ለወትሮ ከሚያሳስባቸው የየዕለት የልጆቻቸው የምግብ ቋጠሮ እፎይታ ያገኙ ሲሆኑ፣ ወይዘሮ ገባይነሽ ወተት ይህን የመንግስት አለኝታነት ያለው ተግባር በማድነቅና በማመስገን ከገለጹልን አንዷ ናቸው።
ለእኛም የስራ እድል በደንብ ተከፍቶልናል። ልጆቻችን እያስተማርን እኛም እዚህ እየሰራን የተረፈ ብራችን ደግሞ ለቤት ኪራያችንም ለቤት ማስቤዛ እያደረግን ተማሪዎቹንም ምሳቸውንም ቁርሳቸውንም እያበላን በስርዓት በቃ በጣም ደስ ብሎን 21 ሰራተኛ ሆነን እየሰራን ያለ ነው።
የቦሌ ህብረተሰብ ቅድመ መደበኛና አንደኛ ደረጃ ትምህርት ቤት ርዕሰ መምህር የሆኑት አቶ ገነነ ደጀኔ ለኢቢኤስ አዲስ ነገር ለተናገሩት በትምህርት ቤታቸው ከዚህ ቀደም የእናት ወግ በጎ አድራጎት ማህበር በተባለ ግብረሰናይ አማካኝነት ለ71 ተማሪዎች ብቻ የምገባ መርሃ ግብር ይከናወን እንደነበር አስታውሰው በዘንድሮ ዓመት ሁሉም ተማሪዎች ተጠቃሚ እንዲሆኑ መደረጉ የመማር ማስተማር ሂደቱ ውጤታማ እንዲሆን ረድቷል ብለዋል።
መንግስት ይህንን አይቶ አጠቃላይ ምገባውን ሲያካሂድ እኛ ደግሞ ያለውን ነገር የግቢው ምድረ ግቢውን የማጽዳት ያሉትን ችግሮች ለመቅረፍ ብዙ ነገሮችን ሰርተን አሁን በጣም እጅግ በጣም ጥሩ በሚባል ሁኔታ ልጆች እየተመገቡ ነው። አንደኛ የመጠነ ማቋረጥና መጠነ ማርፈድን ቀንሶልናል።
የአዲስ አበባ ከተማ አስተዳደር ትምህርት ቢሮ የትምህርት ቤት ምገባ መርሃ ግብርን ለመተግበር እንቅስቃሴ የጀመረው በ2007 ዓ.ም ነበር።
በተለይ 2007 እንደ ፓይለት ነው የተጀመረው በተወሰኑ ክፍለ ከተሞች። ከዛ 2008 እስከ 2010 በጣም በስፋት ከ22 ሺህ በላይ ለሚሆኑ ተማሪዎች ቁርስና ምሳ በማቅረብ የእናት ወግ በጎ አድራጎት ማህበር በጣም ትልቅ ኃላፊነትን ወይም ትልቅ ድርሻን ወስዶ ሲሰራ የነበረ ማህበር ነው።
እናም በትምህርት ቤት የምገባ ፕሮግራም ከ2007 እስከ 2010 ዓ.ም በእናት ወግ በጎ አድራጎት ማህበርና በሌሎች የረድኤት ድርጅቶች ተሳትፎ 30 ሺህ የሚጠጉ ተማሪዎች ተጠቃሚ ነበሩ። ከዚያም በ2011 ዓ.ም ደግሞ የአዲስ አበባ ከተማ አስተዳደር ተሳትፎ ተጨምሮበት 70 ሺህ ተማሪዎችን ተጠቃሚ ማድረግ ተቻለ። በቀጣይም በሁሉም ትምህርት ቤቶች በተደረገ ጥናት ሁሉም ተማሪዎች ምገባው የሚያስፈልጋቸው መሆኑ ተረጋገጠ።
በጣም የከፋ ችግር ላይ ያሉ ተማሪዎች አሉ እና ያ ሁሉ ችግር ስለነበረ ሙሉ ተማሪ ተጠቃሚ ቢሆን በተለይ segregation እንዳይኖር አንዱ ከአንዱ መርጠን ከምንመግብ አንድ አይነት ተመሳሳይ የሆነ ወጥ የሆነ የምገባ መርሃ ግብር ቢኖር የበለጠ ውጤታማ የሆነ ስራ መስራት እንችላለን በሚል ከከተማ መስተዳደሩ ጋር ሰፊ ውይይት አካሂደን ነበረ። በዚህም ዘንድሮ በተለይ 2012 ላይ በጣም ትልቅ በሚባል መልኩ ከ300 ሺህ በላይ የሆኑ ተማሪዎች በሁሉም አንደኛ ደረጃ ቅድመ መደበኛና አንደኛ ደረጃ ላይ ያሉ ተማሪዎች የትምህርት ቤት ምገባ ፕሮግራም ተጠቃሚ ናቸው ማለት ነው።
የአዲስ አበባ ከተማ ምክር ቤት የተማሪዎች ምገባ ኤጀንሲ ማቋቋሚያ ረቂቅ አዋጅን በቅርቡ ማጽደቁ ይታወሳል። ይህ የተማሪዎች ምገባ ኤጀንሲ ማቋቋሚያ አዋጅ ከያዛቸው ዋና ዋና ጉዳዮች ውስጥ ኤጀንሲው ለቅድመ መደበኛና አንደኛ ደረጃ ተማሪዎች በቀጣይም እንደ አስፈላጊነቱ የሁለተኛ ደረጃ ተማሪዎችን በትምህርት ገበታቸው ላይ ያሉ የምገባ መርሃ ግብሩ ተጠቃሚ እንዲሆኑና የትምህርት መርጃ ቁሳቁስ ድጋፍ እንዲደረግላቸው ይጠቅሳል።
እናም የምገባ መርሃ ግብሩ ልጆች በትምህርታቸው ላይ ትኩረት አድርገው ውጤታማ እንዲሆኑ ከማስቻሉ ባሻገር ወላጆች ለልጆቻቸው ምን ልቋጥር ከሚል ጭንቀት ተገላግለው እንደ ሀገርም ብቁና ምርታማ ዜጋ መፍጠር አስችሏል። ለዚህ ሰናይ ተግባርም በቀጣይ መንግስትና ሁሉም የሚመለከታቸው አካላት ለጉዳዩ የበለጠ ትኩረት ሰጥተው በመስራት ዓላማውን ከዳር ማድረስ ይጠበቅባቸዋል።
እንግዲህ የአዲስ አበባ ከተማ ምክር ቤት የተማሪዎች ምገባ ኤጀንሲ ለማቋቋም ረቂቅ አዋጁን በቅርቡ ማጽደቁ ይታወሳል። ይህ የተማሪዎች ምገባ ኤጀንሲ ማቋቋሚያ አዋጅ ከያዛቸው ዋና ዋና ጉዳዮች ውስጥ ኤጀንሲው ለቅድመ መደበኛ አንደኛ ደረጃ ተማሪዎች፣ በቀጣይም እንደ አስፈላጊነቱ የሁለተኛ ደረጃ ተማሪዎችን በትምህርት ገበታቸው ላይ እያሉ የምገባ መርሃ ግብሩ ተጠቃሚ እንዲሆኑና የትምህርት መርጃ ቁሳቁስ ድጋፍ እንዲደረግላቸው ይጠቅሳል።
በተጨማሪም ኤጀንሲው ለስራው የሚያውለውን ገንዘብ ከመንግስትና ከሌላ ከማንኛውም ሕጋዊ ሂደት የሚያገኝ ሲሆን ለተልዕኮ ማስፈጸሚያነት የሚሆን ህንጻም ይገነባል። የተማሪዎችን የመማሪያ ክፍሎችና የመጸዳጃ ቤቶችን ምቹ እንዲሆኑ ማድረግና የመከታተል ኃላፊነትንም አዋጁ ሰጥቶታል።
በቁጥር ያልተገደቡ የቦርድ አባላት የሚኖሩት ይኸው ኤጀንሲ በዋና ዳይሬክተር የሚመራ ሲሆን እንደ አስፈላጊነቱ ምክትል ዋና ዳይሬክተር እንደሚኖረውም ተደንግጓል። ይህም በቀጣዮቹ ጊዜያት የምገባ ፕሮግራሙ የበለጠ ውጤታማ እንዲሆን ያግዛል የሚል ተስፋ በሁሉም ሕብረተሰብ ዘንድ እንዲለመልም አድርጓል።